ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። በየሳምንቱ ቅዳሜ ለንባብ የምትበቃው ጊዮን መጽሔት ቁጥር 167 በጥር 21 2014 ዓ.ም እትሟ ታዋቂው የፖለቲካል ሳይንስ ምሁሩን ፕሮፌሰር አለማየሁ ገብረ ማርያምን እንግዳ አድርጋ አቅርባለች። ፕሮፌሰር አለማየሁ ገብረ ማርያም በርካታ ጊዜያት በጊዮን መጽሔት ወቅታዊ የኢትዮጵያ ፖለቲካንና ከባህር ማዶ ስለሚደረጉ እንቅስቃሴዎች ሰፋፊ ቃለ ምልልሶችን በማድረግ ይታወቃሉ። በቅርቡ ደግሞ የጠቅላይ ሚኒስትር አብይ አህመድን የ1 ሚሊዮን የዲያስፖራ የሀገር ቤት ጥሪ ተከትሎ ወደ ሀገራቸው መጥተዋል። ይህን ተከትሎም በጦርነቱ ወደ ተጎዱ የተለያዩ አካባቢዎች ተዘዋውረው ስላዩቸውና ስለታዘቧቸው ነገሮች ብሎም አጠቃላይ የማህበረ ፖለቲካ ተለውጦን አስመልክቶ ሰፋ ያለ ቆይታ አድርገዋል። ጊዮን ክፍል 1 ብላ ያስነበበችውን ይህንን ቃለ ምልልስ እኛም እንደሚከተለው በንባብ እናንተን ልናስደምጣችሁ ወደድን። እስከ ፍጻሜ ድረስ አብራችሁን ቆዩ። የጊዮን መጽሔት የመጀመሪያ ጥያቄ ለቃለ ምልልሱ ፈቃደኛ መሆናቸውን በማመስገን ከኢትዮጵያ ከወጡ ስንት ዓመት ሆኖት፣ አሁንስ ለስንተኛ ጊዜ ወደ ሀገሮ ተመለሱ የሚል ነው። ፕሮፌሰር አለማየሁ ይመልሳሉ። ከሀገሬ ከወጣው 50 ዓመት ሆኖኛል። ከሀገሬ የወጣሁት በአውሮፓውያኑ የዘመን ቀመር በ1970 ዓመተ ምህረት አካባቢ ነው። ከወጣው በኋላ እንግዲህ አሁን ለሶስተኛ ጊዜ ነው ወደ ሀገሬ ስመጣ። ጊዮን መጽሔት ጥያቄዋን ስትቀጥል ሶስት ጊዜ ወደ ሀገር ቤት እንደመመላለሶ ሀገሮን እንዴት አገኘኋት ትላቸዋለች። ፕሮፌሰር አለማየሁ ይመልሳሉ። መጀመሪያ የመጣው ጊዜ ሁሉ ነገር ብዥ ብሎብኝ ነበር። ምክንያቱም አንድም የማውቀው ነገር ባለመኖሩ ነው። ከተማው ሙሉ በሙሉ ተለውጧል። ድሮ የምንኖርበት ሰፈርም እንዳልነበር ሆኖ ነው ያገኘሁት። ያም ሆኖ ግን ሰዎች ያሳዩኝ ነበር። ድሮ የምንኖርበት ሰፈር ያው ካሳንቺስ ነው። ያኔ በአካባቢያችን ኡራኤል የሚባል ቤተክርስቲያን ነበር። ነገር ግን መለየት አልቻልኩም ነበር። አካባቢው ህንጻ በህንጻ በመሆኑ ምንም ለመለየት ያስቸግር ነበር። ኋላ ስመለስ ግን ያየኋቸውን አንዳንድ ቦታዎች ማስታወስ ችያለሁ። ለምሳሌ እንደ መስቀል አደባባይ ያሉ ዋና ዋና ቦታዎችን መለየት ችያለሁ። አሁን መጨረሻ ላይ ሲመጣ ደግሞ ብዙ የተቀያየሩ ነገሮች ቢኖሩም እንኳን ያየኋቸውን ነገሮች አልረሳውም። በከተማው ውስጥ ልማቱ ያው እንደቀጠለ ነው። የሚገነቡ ህንጻዎች እየተበራከቱ ነው። በተለይም አዲሱ የኢትዮጵያ ንግድ ባንክ ህንጻ አስደናቂ በሆነ መንገድ ተሰርቷል። የከተማው የአየር ብክለትም በፊት ከነበረው በጣም ቀንሷል። ከ2 ዓመት በፊት እንዲህ ጥራት ያለው አየር አልነበረም። በሌላ በኩል ደግሞ እኛ ወደ አገር ቤት ልንገባ ስንል አዲስ አበባ በወያኔ እንደተከበበ ይወራ ነበር። ነገር ግን እኛ ያየነው ምንም ነገር የለም። ህዝቡ ምንም እንዳልተፈጠረ ዕለታዊ ኑሮውን እየገፋ ነበር። ሁሉም ሰው ችግር የለበትም። አብዛኛው ሰው ስለ ሀገሩ በቂ ግንዛቤ ያለው ቢሆንም ብዙ ማውራት ግን የሚፈልግ አይደለም። ምክንያቱም እኔ መንገድ ላይ ድንገት ያናገርኳቸው ነዋሪዎች በጣም ንቁና የሀገራቸውን ሁኔታ የሚከታተሉ፣ የእነ አሜሪካንንም ሸፍጥ ሳይቀር በደንብ የሚረዱ ናቸው። የጠላትን አቋም በአግባቡ የተገነዘቡ መሆናቸው እጅግ በጣም አስገርሞኛል። ጊዮን መጽሔት ጥያቄዋን ትቀጥላለች። ከ50 ዓመት በኋላ ወደ ሀገሩ ሲገቡ ምን ነበር የናፈቁት? ፕሮፌሰር አለማየሁ የሚከተለው ምላሻቸው ነው። ሶስቱንም ጊዜ ስመጣ ግልጽ የሆነልኝ ነገር ኢትዮጵያ የምትባለው ሀገር እኔ ጥያት የሄድኩበት ሰዓት ላይ ቆማ እንዳልቀረች ነው። በመሆኑም ሁሉም ነገር ለእኔ አዲስ ነበር። የማየው ነገር ሁሉ ያስደንቀኝም ነበር። አገሬን እንደ አዲስ ፍቅረኛ እንዳያት ተገድጄ ሁሉ ነበር። በገጠሪቱ ኢትዮጵያ ያለውን ሁኔታ ሳይ፣ በተለይም በደቡብ ባሌና መሰል አካባቢዎች ሄጄ ስመለከት ጋራ ሸንተረሩ ልዩ ስሜትን የሚፈጥር ነው። ወደ ሀገሬ ስመጣ በውስጤ የነበረው የምናፍቀው ነገር ሳይሆን የምጠብቀው ነገር፣ በተለይም የተለያዩ ቦታዎችን የመጎብኘት እቅድ ስለነበረኝ እነዚህ አካባቢዎች ይህን ሊመስሉ ይችላሉ የሚል ግምት ነበረኝ። በሌላ በኩል አሁን በሶስተኛ ስመጣ ደግሞ ህዝቡ በጣም አውቆኛል። እናም የተለየ ፍቅርና አክብሮት ነው የሰጠኝ። ይሄ ደግሞ ለእኔ ልዩ ስሜት ፈጥሮብኛል። የትም ቦታ ያዩኝ ሰዎች ሁሉ ሰላም ብሎ አክብሮታቸውን ይገልጹልኛል። እኔ ደግሞ የኢትዮጵያ ሕዝብ ይህን ልዩ ፍቅር ሲያሳየኝ በጣም ከበደኝ። ምን ሰርቼ ነው እስከ ማስባል ነው ያደረሰኝ። የመንግስትን የዲያስፖራ ጥሪ ተቀብለው እንደ መምጣቶ የመንግስትስ አቀባበል ምን ይመስል ነበር? እንዴትስ ታዘቡት? ቀጣዩ የጊዮን መጽሔት ጥያቄ ነበር። ፕሮፌሰር አለማየሁ፦ በመጀመሪያ መንግስት ይህን ጥሪ ለማቅረብ ያስገደደው ቅድመ ሁኔታ ምንድን ነው የሚለው መታየት ይኖርበታል። ለዚህ ነገር መነሻ የሆነው የአሜሪካኖችና የምዕራባውያን ዜጋቸውን ከኢትዮጵያ የማስወጣት ተግባር ነው። ይህ ተግባራቸው ደግሞ ጠቅላይ ሚኒስትሩን ብልህ አደረጋቸውና እናንተ ዜጎቻችሁን ብታስወጡም እኔ በመላው ዓለም የተበተነውን ኢትዮጵያዊ ወደ ሀገር እንዲገባ አደርገዋለሁ ወደሚል ሀሳብ ገፋቸው። ተገበሩትም። በዚህም የውጭ ኃይሎችን ማሸነፍ ችለዋል። ይሄ ትልቅ የአስተሳሰብ ብልጠት ነው። እኛ የመንግስትን ጥሪ ተቀብለን በመምጣታችን የውጭ ኃይሎች የሞራል ውድቀት ደርሶባቸዋል። መሸነፋቸውን አምነዋል። ዜግነት ስለሰጡን ብቻ የሀገራችንን መንግስት እንደማንቃወም ገብቷቸዋል። ኢትዮጵያዊነት በሳሙና ታጥቦ የሚወጣ ወይም ተገፎ የሚጣል ማንነት አይደለም። በዜግነት ምንም እንኳን አሜሪካዊ ወይም ሌላ ብንሆን በደም ያገኘነው ኢትዮጵያዊነት ግን ከውስጣችን አይወጣም። እነርሱም የእኛ ወደ ሀገራችን መግባት ይህንን በደንብ አስተምሯቸዋል ብዬ አስባለሁ። ጊዮን መጽሔት ጥያቄዋን ቀጥላለች። በጦርነቱ ህወሓት ያደረሰውን ሰብአዊ ቀውስ እንዴት ታዘቡት? ፕሮፌሰር አለማየሁ ምላሻቸው ተከታዩ ነው።
ህወሓት የፈጸመው ሰብአዊ ቀውስ ማንም ሰው ማሰብ የማይችለው የወረደ ድርጊት ነው። የህወሓት ሴራ ራሳቸውን ለማዳን እንጂ ስለ ትግራይ ህዝብ ግድ የማይሰጣቸው ናቸው። ተግባራቸው የሚጠቁመውም ይሄን ነው። ለህዝቡ ቢያስቡ ኖሮ የሰው ልጅ አእምሮ ላይ ዋልታ ረገጥ አመለካከት የሚጭኑ ተግባራትን ባልፈጸሙ ነበር። የኢትዮጵያ ህዝብ ግን እጅግ በሚያስገርም ሁኔታ አስተዋይ ነው። ከደረሰበት ግፍና መከራ ብሎም ሰቆቃ ተነስቶ በጅምላ ሄደን እናጥፋቸው እንኳን አላለም። ያለው ፍትህ ላይ የተመሰረቱ ተግባራት ይከናወኑ ነው። ይሄ ለእኔ ያስተማረኝ የኢትዮጵያ ህዝብ በተለይም የጦርነቱ ሰለባ የሆኑ ህዝቦች ምን ያህል የሰለጠኑ ህዝቦች እንደሆኑ ነው። ቢደኸዩም ውስጣቸው ፍትህን እንጂ በቀልን እንደማይሻ ታዝቤያለሁ። የተጎዱና በሕክምና ላይ የሚገኙ ወገኖችን ዞሬ ጎብኝቻለሁ። ነገር ግን አንድም በቀልን የሚሻ ተጎጂ አላየሁም። የሚሉት ወንጀለኞች ለፍርድ ይቅረቡ ብቻ ነው። በምጠይቃቸው ሰዓት ስለ በቀል አያወሩም። እኔም የደረሰባቸውን ህመም ላለመቀስቀስና ለሞራላቸው ስል ያን ያህል አልጫናቸውም። በማበረታታት ሞራላቸውን ለመገንባት እጥራለሁ እንጂ። እኔ እንደውም ብዙ የተጎዱና አካላቸው የጎደለባቸው ስላሉ እነርሱም በዳያስፖራው በኩል እንዴት መርዳት እንደሚቻል እያሰብኩ ነው። ከጓዶች ጋርም ሀሳብ እያዋጣን ነው። እንግዲህ እርዳታ ሲባል ቀጣይ ህይወታቸውን በምን አይነት መልኩ እንደሚመሩ ማመቻቸት ማለት እንደሆነ ነው የሚገባኝ።
አንድ ዳያስፖራ ለአንድ ወታደር በሚል የተጀመረ እንቅስቃሴ መኖሩን የጠቀሰችው ጊዮን ከዚህ ጋር በተያያዘ አስተያየታቸውን ጠይቃቸው ነበር። የፕሮፌሰር አለማየሁ ምላሽ ይቀጥላል።
እኛ አሁን ያለነው በሀሳብ ደረጃ ነው። ምክንያቱም ምንድን ነው የሚያስፈልገው የሚለው ነገር ገና ጥናት አላደረግንም። ይሄ ማለት በአጭር፣ በመካከለኛና በረጅም ጊዜ የሚያስፈልገው ነገር ምንድን ነው የሚለውን በወጉ አላጠናነውም ማለት ነው። አሁን ማድረግ የምንችለው ግን በጊዜያዊነት የሚያገለግሉ ነገሮችን መደገፍ ነው። ለምሳሌ 500 ወታደሮች በቋሚነት የሚረዱ ካሉ እነርሱን መርዳት ያን ያህል የሚጎዳ አይደለም። አንድ ዲያስፖራ ለአንድ ወታደር በወር $100 ቢያወጣ በቀላሉ ሊሸፍነው ይችላል ብዬ ነው የማምነው።
ጊዮን መጽሔት ትቀጥላለች። ወደ ሀገር ቤት ከገባችሁ በኋላ ያለው አጠቃላይ የጉብኝት ሂደት ምን መልክ ነበረው? ምንስ ይመስላል? ፕሮፌሰር አለማየሁ ገብረ ማርያም።
ይሄ በጣም አስደናቂ ነገር ነው። ለምሳሌ የህዳሴ ግድቡን ስናይ በጣም አስደናቂ በሆነ ሁኔታ እየተሰራ ይገኛል። የኢትዮጵያን የኃይል አቅርቦት በእጅጉ እንደሚጨምር እሙን ነው። ስራውን በሚገርም ፍጥነት እየተከናወነ ይገኛል። ከዚህ ሌላ ደግሞ ኮይሻ አካባቢና እዚያ ላይ የሚደረገው የቱሪስት መሳቢያ መንገድ እጅግ የሚገርም ነው። ገቢ ማግኘት እንደምትችል ምንም ጥርጥር የለውም። በቦታው ላይ ዝሆንና ጎሽ ማየት እንግዳ አይደለም። በቦታው የሄደ ሁሉ እነዚህን እንስሳት ያለ ውጣ ውረድ ጎብኝቶ መምጣት ይችላል። ይህም ሰው ሰራሽ ሳይሆን ተፈጥሯዊ zoo ማለት ይቻላል። በሌላ በኩል መተሐራን አይተን መጥተናል። የመተሐራ ደግሞ ሲበዛ ልዩ ነው። የታሰበው ፕሮጀክት ተሰርቶ ሲጠናቀቅ በእኔ እምነት ከማማሩ የተነሳ ሌላ ዓለም አያስመኝም። በተለይም አስፈላጊ የሚባሉ facility ዎች ከተሟሉ ሲበዛ ልዩ ነው የሚሆነው። ለምሳሌ በትንሽ ሄሊኮፕተር ሄዶ ቦታውን መጎብኘት ከተቻለ፣ የተሟላ ከሆነ ሁኔታው ሀገርም ብዙ ታተርፋለች፣ ብዙ ማግኘት ትችላለች እላለሁ። አባይ ግድብን በተመለከተ የቀረው ጥቂት ነገር ነው። ውስጥ ድረስ ገብቼ አይቼዋለሁ። Civil engineering ኡ አልቋል። የቀረው ኤሌክትሮኒክስ የሆኑ ነገሮችን መግጠምና ኃይል ማመንጨት ብቻ ነው። በጣም አጥጋቢ በሆነ መንገድ እየተሰራ ነው። ይሄ ሁሉ ለእኔ ያስተማረኝ ነገር ኢትዮጵያ በጣም ሀብታም ሀገር መሆኗን ነው። በተጨማሪም ገና ብዙ ያልተጠቀመችው ሀብት እንዳለም ተገንዝቤያለሁ። ሀብቷን ለመጠቀም በተለይም ቀደም ሲል የነበሩት መንግስታት ራሳቸው ጨልሞባቸው ህዝቡ ላይም እንዳጨለሙበት መታዘብ ችያለሁ። የአሁኑ መንግስት ከቀደመው የሚለየው መሬት፣ ወንዝ፣ ውሃ፣ ኃይል የህዝብ ነው በማለቱ ነው። ለምሳሌ እዚህ ከተማ የዛሬ 3 ዓመት ስመጣ አንድም green area የሚባል ነገር አልነበረም። እንደውም ሸራተን ስቀመጥ ጥንዶች የሚጋቡት ፊት ለፊት በሚታየው ግንድ ጋር ቆመው ነበር። እኔ ይሄንን ሳይ በወቅቱ አልቅሼ ነበር። እንዴት ወጣት በዚህ ዘመን ላይ በዚህ መልኩ ይጋባል ብዬ አዝኜም ነበር። በነገራችን ላይ ሰባት ስምንት ሰርገኞች ቆመው ድንጋዩ ጋር ፎቶ ሲነሱ ፎቶግራፍ ሁሉ አንስቻቸዋለሁ። ይሄ በጣም ልብ ይሰብራል። በኋላ ግን አንድነት ፓርክ፣ ወዳጅነት፣ እንጦጦ ወዘተ መጣ። ይሄ ለወጣቱ ትውልድ ልዩ ነው። ወጣቱ የወደፊት እይታውን የሚመለከትበት ነው። ከሌላው ዓለም ጋር ራሱን እኩል የሚያይበት ነው። እነዚህ አረንጓዴ ስፍራዎች የህዝብ ናቸው። ወጣቱም ይሄን ከግምት አስገብቶ እየተጠቀመበት ነው። እኔም በሄድኩበት ሁሉ የማየው ይሄን ነው። የአዲስ አበባ ሰውም ስለ ፓርኮቹ ሲጠየቅ ደስተኛ ነው። አንድም የአዲስ አበባ ሰው በፓርኮቹ ላይ አሉታዊ ምልከታ ኖሮት አላጋጠመኝም።
ከረጅም ዓመት በኋላ የጥምቀት በዓልን በመታደሞ የተፈጠረቦት ስሜት ምንድን ነው? ቀጣዩ የጊዮን መጽሔት ጥያቄ ነበር። ፕሮፌሰር አለማየሁ።
ጥምቀትን የታደምኩት ከ51 ዓመት በኋላ ነው። እኔ እዚህ በነበርኩበት ጊዜ የነበረው የጃንሆይ የጥምቀት አከባበር ስነ ስርዓት ነበር። በወቅቱ የነበረው የጥምቀት በዓል አከባበር ቪዲዮም አለኝ። በእኛ ጊዜ ብዙ ሰው አልነበረም። ፈረሰኛና የተወሰኑ እግረኞች ነበሩ። እኛም እነርሱን ተከትለን ታቦት እንሸኝ ነበር። አሁን ግን በጣም በጣም ብዙ ህዝብ ነው ያለው።
ከዚህ ውስጥ 95% የሚሆነው ወጣትና ከ45 ዓመት በታች ነው። እኔን ያስደመመኝ ወጣቱ በዚህ ደረጃ ለሃይማኖቱ ቀናኢ ሆኖ መገኘቱ ነው። ምክንያቱም ሌላው ዓለም ላይ ወጣት ሲባል ለሃይማኖቱ ብዙም ግድ የለውም። በሌላ በኩል ደግሞ ያስደነቀኝ ሴቶቹ የአገር ባህል ልብስ ለብሰው ማየቴ ነው። ወንዶቹ ግን ብዙም እንደ ሴቶቹ በባህላዊ ልብስ አላጌጡም ነበር። ነገር ግን ባህሉ በሴቶቹ እስከተያዘ ድረስ ቀጣይነት እንደሚኖረው ጥርጥር የለውም። ባለበት እየጠነከረ ይሄዳል።
የጠቅላይ ሚኒስትሩን ጥሪ ተከትሎ የዲያስፖራው ወደ ሀገሩ መትመም አሜሪካ የአቋም ለውጥ እንድታደርግ አስገድዷታል ብለው ያምናሉ? ቀጣዩ የጊዮን መጽሔት ጥያቄ ነው።
አሜሪካውያን ሁልጊዜ ብልጦች ናቸው። እነርሱ የሚፈልጉትን ልሂቅ ወደሚፈልጉበት አካባቢ በመላክ ሀሳባቸው እንዲራመድ ያደርጋሉ። በሁለተኛ ደረጃ ደግሞ ኢላማ የተደረገውን አገር ሕዝብ በተገኘው ነገር ሁሉ ይከፋፍሉታል። ዲያስፖራውንም እንደዚያው የአብይ ደጋፊ፣ ኦሮሞ፣ አማራ ወዘተ በማለት ይበታትኑታል። አንዳንዴም ማስፈራራት ነገር ይኖራል። አሜሪካኖችን ያስደነግጣቸው እስካሁን ባልተደረገ መልኩ በአሜሪካን ሀገር የሚኖር ከአሜሪካ ውጭ ያለው ተወላጅ ሁሉ ያልሞከረውን ኢትዮጵያውያን በመሞከራቸው ነው። አሜሪካ የሚኖሩ ኢትዮጵያውያን በገዛ ሀገራቸው በድፍረት ፊት ለፊት ተቃውሟቸዋል። ይሄ ለእነርሱ ከባድ ነው። እነዚህ ጥቁሮች ልዩ ጥቁሮች ናቸው እንዲሉ ጭምር ነው ያስገደዳቸው። ኢትዮጵያውያኖች እንደሌላ ጥቁሮች አይደሉም፣ በአገር ጉዳይ አይደራደሩም አስብሏቸዋል። በፊት ተረት ተረት ይመስላቸው የነበረው ኢትዮጵያዊነት እንዲህ በተግባር ቆሞ ሲሄድ ማየታቸው አስደንግጧቸዋል። ለማኝና ድሃ አድርገው የሚስሉበት መንገድን ሳይቀር እንዲቀይሩ ነው ያደረጋቸው። የተለያዩ ጊዜያት መጥተው አንዴ በግማሽ ቀን፣ አንዴ በ5 ዓመት፣ አንዴ በዲፕሎማሲ እየተመቱ ሄደዋል። አሁንም ከመጡ ተመተው እንደሚሄዱና አፍጋኒስታንን እንዳጡ ሁሉ ኢትዮጵያውያንም እንደሚያጡ አሳይተናቸዋል።
ጊዮን መጽሔት ጥያቄዋን ወደ ወቅታዊ ሁኔታዎች መልሳ No More ያመጣው ለውጥ እንዴት ነው የሚል ጥያቄን ታነሳለች። ፕሮፌሰር አለማየሁ ይመልሳሉ።
No More ላይ ሄርሜላ አረጋዊ ከፍተኛ ስራ ሰርታለች። ንቅናቄው ያለው ትርፍ እጅግ በጣም ብዙ ነበር። ከዚህም የመጀመሪያው ያልነቁት እንዲነቁ ማድረግና ማሰባሰቢያ ሀሳብ መሆን መቻሉ ነበር። የታመቀውን ቁጭት ወደ አንድ እንቅስቃሴ እንዲመጣ አድርጓል። ዓለም አቀፍ የሆነ ድምፅ መሆን ችሏል። መልእክቱ እንደሚታወቀው በአገር ላይ ተንኮል የሚሰሩ ምዕራባውያንና አሜሪካን ያቁሙ ተንኮላቸውን የሚል ነው። ስለዚህ ይሄ መፈክር በተለይም በወጣቱ ላይ አፍሪካዊ አንድነትና ንቅናቄ ፈጥሯል ብሎ ማስቀመጥ ይቻላል።
ጊዮን መጽሔት ጥያቄዋን ትቀጥላለች። የ No More አይነት የአንድነት እንቅስቃሴዎች ሳይበታተኑ ተጠናክረው እንዲቀጥሉ ምን ማድረግ ያስፈልጋል? ፕሮፌሰር አለማየሁ።
አሁን ላይ No More ቤንዚሉ እያለቀ ነው። ምክንያቱም ተባለ ተባለና ከዚህ በላይ መሄድ አልቻለም። ስለዚህ ሄርሜላ እንዳለችው ይሄን መፈክር በሀሳብ ይሁን በተግባር ሊወክል የሚችለውን ነገር መቀየስ ያስፈልጋል። በእኔ እምነት ይህ እንቅስቃሴ በ civilian ስለተጀመረ መንግስት እንዲገባበት አልፈልግም። መንግስት ሀሳብ ሊሰጥ ይችላል እንጂ በጉዳዩ ላይ ተሳታፊ መሆን የለበትም። በሌላ በኩል እንደ ሌላው ነገር ሁሉ መፈክሩ ስላረጀ ሌላ የወጣቱን አቅም ማንቀሳቀስ የሚችል ነገር መፍጠር ይገባል። እንደሚታወቀው No More ቁጣና ንዴት ነው። ነገር ግን ይህንን energy ወደ ሌላ ነገር መቀየር ያስፈልጋል። በእርግጥ ይሄ ነገር ጥናት የሚፈልግ ነው። ስለዚህ በዋናነት ወጣቱ ይህን ነገር እንደጀመረው ሊመራው ይገባል። በዚህ እንቅስቃሴ ውስጥ መንግስትና ምሁራኑ እጃቸውን ማስገባት የለባቸውም የሚል እምነት ነው ያለኝ።
የተወደዳችሁ የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ በየሳምንቱ ቅዳሜ በኢትዮጵያ ለንባብ የምትበቃው ጊዮን መጽሔት ከቁጥር 167 ጥር 21 ቀን 2014 ዓ.ም እትሟ ላይ ከአንጋፋው የፖለቲካ ምሁር ፕሮፌሰር አለማየሁ ገብረ ማርያም ጋር ያደረጉትን ቆይታ እንደሚከተለው አስደመጥናችሁ። ስለተከታተላችሁን አመሰገንን። ሰላም።